ሄዊ በሰላም? አሁን እኮ ሱፍ ለብሼ ልወጣ ስል ነው ያየሁት። ሸሚዞቼን እኮ አላጠብሽልኝም።
ትሰማኛለህ? እኔ አንተን ያገባሁህ ልብስ ላጥብ አይደለም።
ሄዊዬ ልብስ ማጠብ ሰለችሽ እንዴ? ወይ አጣቢ ምናምን ንጠራ። እንደዚህማ አትበሳጭ።
ምንም ልብስ አጣቢ ምናምን ብሎ ነገር የለም። እኔ ልብስ ማጠብ አልሰለቸኝም። ትሰማኛለህ? ከዚህ በኋላ ሸሚዝ አድርገኝ የትም አትሄድም።
እንዴ ሄዊዬ ደግሞ የምን አይነት ንግግር?
የምናገረው አማርኛ መሰለኝ።
ሄዊ አሁን የምር ግራ እያጋባሽኝ ነው። ምን ማለት ነው ሸሚዝ ለብሳ አትወጣም ማለት?
ትሰማኛለህ? አንተ አግብተሃል። እንደ ባለትዳር ወንድ ነው መሆን ያለብህ። ከዚህ በኋላ አትለብስም አልኩ አትለብስም።
አይ ሄዊዬ የምር አንዳንዴ እኮ ግራ ነው የምታጋቢኝ። ከመቼ ጀምሮ ደግሞ ያገባ ወንድ ሸሚዝ ምናምን የሚከፍተው?
ያገባ ወንድ ሸሚዝ እንደሚለብስ በደንብ አውቃለሁ።
እና ታዲያ ለምንድን ነው የማልለብሰው?
የማትለብሰውማ አንተ ሸሚዝ ከለበስክ ቁልፍ የመፍታት አባዜ ስላለብህ ነው።
እና?
እናማ በሄድክበትና በተቀመጥክበት ቦታ ሁሉ ሸሚዝ የመክፈት አባዜ ስላለብህ ያየች ሴት በሙሉ አይኗን መጣሏ ስለማይቀር ከዚህ በኋላ አትለብስም።
ግድ የለሽም ሄዊዬ፣ ከዚህ በኋላ ሸሚዝ ስለብስ አልከፍትም። ያን የምፈልገው አላረገውም።
ኧረ እባክህ ስታይኝ ጡጦ የምጠባ ሕፃን ልጅ ነው እንዴ የሚመስለው?
ሄዊዬ በቃ ነገርኩሽ እኮ ከዚህ በኋላ ሸሚዝ ስለብስ አልከፍትም አልኩሽ እኮ።
እሱንማ በጣም ብዙ ጊዜ ተነጋገርንበት። አንተ ግን ልተው አትችልም።
እንደዛ ካልሽማ ታዲያ ስብሰባ ምናምን ስወጣ ምን ልልበስ? መቼስ በቲሸርት አልሄድ።
እሱ የኔ ጉዳይ አይደለም። የፈለግከውን አድርገህ ለብሰህ መውጣት ትችላለህ።
ይሄ ነገር ግን እስከ መቼ እንደሚቀጥል ምንም ግራ እየገባኝ ነው። ምንም አላወኩም።
ደግሞ ይሄ ምን ማለት ነው? አልገባኝም።
ትሰሚኛለሽ ሄዊ፣ እየቆየ ይገባሻል።
ይቅርታ ሜሉዬ፣ እንዳለ የልብስ ገመድ ነው ያስኩብሽ አይደል?
ኧረ ውብዬ፣ አንድ ሁለት ልብስ ብቻ ነው ያለቀለኩት። ያን ያህል ገመድ አያስፈልገኝም።
ምን የባለ ትዳር ነገር፣ እኔንም አታየኝም እንዴ? ከሳምንት እስከ ሳምንት ልብስ ማጠብ ሆኗል ስራዬ።
አንቺማ ብታጥቢኝ እኮ አይቆጭም።
እንዴ እንዴት እንደዚህ ልትይኝ ቻልሽ?
እንዴ ውብዬ፣ ተስፍሽ ነው። ይኸው እስቲ የሚለብሰው ልብስ በሙሉ እኮ ነው የሚያምርበት። እንደዚህ ልብስ የሚያምርበት ባል አግኝተሽ ቀን ሙሉ ስታጥቢለት ብትይ ምን ችግር አለ?
እባክሽ ዝም ብለሽ ነው። ሁሉም ከሩቅ ሲታይ ጥሩ ነገር ይመስላል። ሲጀመር የተስፍሽ አቋም ምኑ ያምርና ነው።
ኧረ ተይ እኔ በዘመኔ የለበሰው በሙሉ የሚያምርበት ባል አይቼ አላውቅም። ተስፍሽ ነው የቤቱን ልብስም ቢለብስ የውጭንም ቢለብስ ድምቅ እንዳለ እኮ ነው ሁልጊዜ።
ምን ባክሽ በወር 10 ጊዜ ልብስ እየገዛ እንዴት አያምርበት ብለሽ ነው?
ኧረ እንደውም ይሄ ካልሽኝ አይቀር ተስፍሽ ያን ያህል ልብስ የሚቀያየር ሰው እኮ አይደለም። እንደው የለበሰው በሙሉ ሰውነቱ ላይ ስለሚያምርበት ነው እንጂ።
ካልሽ ምን ይደረጋል። አመሰግናለሁ።
ለምን ነው ደግሞ እውነትን ስለነገርኩሽ ነው የምታመሰግኚኝ?
አዎ፣ በዚህ ሰዓት ማን ስለ ሰው ጥሩ ነገር ያወራል? ለማንኛውም በኋላ ቡና ጠጪ።
ምን ነው ምን ተገኘ ይሄ?
እንግዲህ አንዳንዴ እንደዚህ ያሰኘኛል። ነይ በይ።
ጥሩ ሀሳብ ነው። እንደውም ጉርብትናችን በደንብ ይጠናከርልናል አይደል? ነይ በይ
እንዴ ሄዊዬ ምንድን ነው ዝም አልሽ እንጂ ተጫወች እንጂ።
ወይ ተስፍሽ ይቅር በሉኝ። ተጫዋች ብላችሁ ብትጠሩኝ ስልኬ ሊያፍጥጬ ቀረው።
አይዞሽ፣ አንድ ሰሞን እኛም እንደዚህ አድርጎን ነበር።
ተው እባክህ። ምንድነው ደግሞ አንድ ሰሞን እንዲያርጓቸው የነበረው?
እኛም እንደዚሁ ልብ ሰርቀን ነበር አንድ ሰሞን።
ኧረ ተው ተስፍሽ፣ እንዲህማ አትለኝም። እሺ እየተጀናጀንኩ ምናምን መስሎ ነው። ያው ስራ እየሰራሁ ነበር። የምር ይሄ ባልሽን አታሳርፊልኝ።
ዝም በይው ሜልዬ፣ ተስፍሽ እየቀለደ ነው። ቆይ ከኔ ምን አታ ነው ቅድም ከሜላት ጋር እንደዛ ስትሽኮረመም የነበረው?
ወይ ጣጣ ደግሞ ምን አረክልትኝ ነው? እሺ
ዝም በል። አይቻለሁ ቅድም እንዴት ከእሷ ጋር ስትሽካካ እንደነበረ።
እንዲህ ደግሞ ከጎረቤት ጋር ማውራት ምንድን ነው ችግሩ? ወይስ ተከለከለ?
ትሰማኛለህ? አሁን እኔ የምለውን በስነ ስርዓት ስማኝ፣ አለበለዚያ ግን የኔ እናንተ ህልዋ እዚህ ጋር ይቆማል።
እሺ ምንድን ነው?
ከሜላት ጋር ያለህ ቀረቤታ ገደብ እንዲኖረው ፈልጋለሁ።
ምን አይነት ገደብ?
እሷ ገና ያላገባች ላጤ ሴት ነች። አንተ ደግሞ ባለትዳር ወንድ ነህ። ስለዚህ ከእሷ ጋር ያለህን ቀረቤታ ገደብ እንድትፈጥርላት ፈልጋለሁ።
ሄዊ እሱ አልጠፋኝም።
እንደዛ ከሆነ ሁሉም ነገር ቀላል ነው። ከነገ ጀምሮ ከሜላት ጋር ያለህን ቀረቤታ ታስተካክላለህ።
እሺ ምን አድርግ ነው የምትይኝ? ላኩርፋ? ሰው ከመሬት ተነስተሽ ትዘጊያለሽ እንዴ? ምንድን ነው? ምን ማለት ነው?
ደህና ዋልሽ፣ ደህና አደርሽ ምናምን መባባል ትችላለህ። ከዛ የዘለለ ነገር ግን አልፈልግም። በቃ።
ወይኔ የምር አሁን ሰለቸሽኝ። በስመ አብ። ሄዊ፣ ይሄ ማለት ደህና ነሽ?
ቆይ ይሄን የጨርቅ ሱሪ ከየት አምጥተህ ነው እንደዚህ አይነት አለባበስ የለበስከው?
እንዴ ምን ማለት ነው? ገዝቼ ነው። ለምን ጠየቅሽ?
ቆይ ለምንድን ነው እኔን ሳታማክረኝ የገዛኸው?
እንዴ ሄዊ ምን ማለት ነው? ያስፈልገኝ ነበር ገዛው። ምን ያው የሚያስከፋ ነገር ነው እንዴ?
ቆይ አንተ ማን እንዳይክ ፈልገህ ነው ከልብስ ላይ ልብስ ከጫማ ላይ ጫማ የምትገዛው? ለምንድን ነው አንዳንዴ ቤትህን እንኳን የማታየው?
ደግሞ ምን ማለት ነው? ከመቼ ጀምሮ ነው እኔ ቤቴን ጎድቼ እንደዚህ አይነት ነገር ማደርገው? የምትናገሪው ነገር እያሰብሽ ተናገሪ።
አሁንስ በጣም ነው ስልችት ያለኝ። ቆይ አንተ ስራክ ምንድን ነው? ለምንድን ነው እኔን አውቀህ የምታናደኝ?
እንዴ ቆይ እስኪ ንገሪኝ። ቆይ አንድ ጨርቅ ሱሪ መግዛቴ ምንድን ነው ጥፋቱ?
አንተ ምንም ነገር አይገባህም። ቆይ ደግሞ ጠብቀኝ፣ የራሴን ውሳኔ ወስናለሁ። እንደዚህማ እንዳቃጠልከኝ አትቀርም።
የፈለግሽው ነገር ማድረግ ትችያለሽ፣ ግን እንደዚህ ከመናደድሽ በፊት ምንድን ነው ብለሽ መጠየቅ ያስፈልጋል። ዝም ብሎ መናደድ ጥሩ አይደለም።
ምንም ምክንያት አያስፈልግም። ቁም ሳጥን ሙሉ ያንተ የጨርቅ ሱሪ ነው እንጂ አዲስ ልብስ መግዛት ምኑም ነው የማይታየኝ። ምኑም።
ይኸውልሽ አንቺው ራስሽ አይደለሽ እንዴ የጨርቅ ሱሪ ስትለብስ ሰውነት ይታያል፣ በቃ አትልበስ ምናምን ያልሽኝ አንቺ አልነበርሽ?
ታዲያ ይሄ ከአንተ አዲስ ሱሪ ከመግዛት ጋር ምን ያገናኘዋል? አልገባኝም።
ይኸውልሽ መስሪያ ቤት እየሄድኩኝ ስብሰባ ተጠራን። ስብሰባ ላይ ደግሞ ጂንስ ሱሪ ለብሼ አልሄድም። ስለዚህ ገዛው። ይህ ምን አዲስ ነገር አይደለም።
አረ ይሄ አዲሱ ሰበብክ ነው?
ሄዊ ይሄ እኮ ምንም ሰበብ የሚያስፈልገው ነገር አይደለም። የፈለግኩትን ልብስ በፈለግኩ ሰዓት መልበስ እችላለሁ። እንዴ ለምንድን ነው ቆይ እንደዚህ የምትጨናነቂው አንቺ?
አሃ እንደዚህ በግልጽ አትናገርም? ሴቶች እንዲያዩኝ የሚቻለኝን ሁሉ አደርጋለሁ በለኛ።
ሄዊ አሁን በጣም ደክሞኛል። በእናትሽ እኔ ከአንቺ ጋር የምጨቃጨቅበት ጊዜ የለኝም።
እንዴ አንተን አይደል እንዴ እያናገርኩ ያለሁት? አንተ ንቀት ነው።
ሄዊ አሳይ በእናትሽ እንዴት ነሽ? አማን እንዴት ነሽ?
ምነው ስራ የለም እንዴ በሰዓት
ዛሬ ያው ስብሰባ ነበረና
ነገር ስራ እንዴት ነው ተስፍሽ?
እንዴት ነው? ሁሉ ሰላም።
እንዴ ምንድን ነው?
አይ እንዴ ውይ አንቺ ነሽ እንዴ? በሰላም አስደነገጥሽኝ።
ጮኩኝ እንዴ? ውይ ይቅር በሉ። ከታች ጀምሮ እኮ ብጠራ ብጠራ ትሰማላችሁ።
ምን ጮክኝ ብቻ ሰፈሩ ሙሉ አደበላለቅሽ እኮ ሂዊ፣ በሰላም ነው?
ምን ውይ በዚህ ሰዓት እንዴት መጣሽ?
ወደ ቤት እየመጣሁ ነው። ምን ነው አትመጣም ብለህ አስበህ ነበር እንዴ?
አረ እንደሱ ማለት አይደለም።
ቆይ ደግሞ ምን እያደረጋችሁ ነበር?
ምን እባክሽ ሜሉዬ እኮ እቃ መሸከም ከብዶት ላግዛት እየሸኘኋት ነበር።
እንግዲህ ሂዊ አንቺ ታድለሻል። ከራስሽም አልፈሽ ለጎረቤት የሚሆን ብረት መዝጊያ ባል ነው ያገኘሽው። እንዲህ ነው ባል ካገኙ አይቀር።
ማለት ተስፋዬን ትመኘዋለሽ እንዴ?
ምን እያልሽ ነው? አልገባኝም። ቆይ ምንድን ነው?
እንዴ ሄዊ ምን ማለት ፈልገሽ?
ታዲያውን ብረት መዝጊያ ምናምን አላልሽም እንዴ? ደግሞ ምንድን ነው ሁለታችሁም እኔ ላይ የምታፈጡት?
እንዴ እኔ ያንቺ ባል አይደለሁ እንዴ? ጥሩ ባል አለሽ መባል ምን የሚያስከፋ ነገር ነው?
እንደዛ ነው እንዴ? ሜሊ፣ በሌላ ነገር እኮ ውጭ ዘባረኩ። ይቅርታ።
ሂዊ ግን ደህና ነሽ?
የስራ ባልደረባዬ ትዳሯ ፈረሰ። ይኸውም በዛ ታማ ሆስፒታል ገብታለች።
ወይኔ ምነው በምን ምክንያት ነው የተጣሉት?
የገዛ ጎረቤቷ እኮ ነች። በእናትሽ ቤቷ ገብታ እየበላች እየጠጣች እንደዚህ ያደረገቻት። እኔማ ባገኛት የማደርጋትን ነበር የማውቀው።
አይ ውይ በቃ ተረጋጊ። በእሷ እንዴት ነው ታዲያ እኔ ላይ እንደዚህ የሆነሽብኝ? አስደነገጥሽኝ እኮ።
ይቅር በይኝ ሜሉዬ፣ ሀሳቤ እኮ ተበትኖ ነው። መቼስ የኔን ነገር ታውቂዋለሽ።
ሄዊ ኧረ በቃ እንዴ እንደዚህማ አትበይኝ።
ፀሐዩ አቃጠለን። በሉ እንሂድ በእናትህ። ሰላም፣ እንዴት አደራችሁ ሂዊዬ?
እንዴት አደርሽ?
ተስፍሽ ሰላም ነው?
እንዴት ነሽ?
አለሁ። እንዴት ናችሁ?
እንዴ ቁርስ እንብላ።
ውይ ውይ፣ አሁን ነው በልቼ የመጣሁት። በጣም ጠግቤያለሁ። ምንም አልበላም። በዛ ላይ በጣም ቸኩያለሁ። ባይሆን አመጣጤም እቸኩላለሁ። አንድ ጓደኛዬ ከውጪ ልብሶች ይዛ መጣችና ቺን ሰዓት ተስፍሽ ሰውነት ላይ ታምራለች ብዬ ይዤ ለመጣሁልህ ሰሊያት ያስ።
አስቸገርንሽ አይደል?
አረ የምን መቸገር ነው። Just ሳየው ስለወደድኩት ነው ያመጣሁት። ለእኔም ብዙ ቲሸርቶች ይዛልኝ መታለች። የፈለግሽውን መርጠሽ መውሰድ ትችያለሽ።
ቆንጆ ነው።
ተስፍሽ ስጦታ ደግሞ ለአንተ አይደለም፣ ሸሚዝ የምገዛበትን ብር ለህዊ ትሰጥልኛለህ። ህዊ ተቀበይው እንዳትረሽ እሺ።
አይ ሴቶች በቃ እንደዚህ ነው የምትተጋገዙት።
እንዴ ድሮስ ታዲያ ህዊዬ፣ ወንድ ልጅ ምግብ ካገኘ ሌላ ምን ያስባል? ጓዳ ጎድጓዳው የምታውቀው እኛ ሴቶች ብቻ ነን።
ጎሽ እንደዚህ ነገር የለኝ።
በሉ ሰላም ዋሉ፣ እኔ ልውጣ።
መቼስ እኔ በህይወት እያለሁ ይሄን ልብስ አትለብስም አይደል? እምለው ይገባሃል።
አልገባኝም። ለምንድን ነው የማልለብሰው?
በቃ አትለብስም አልኩ፣ አትለብስም። አንዴ ተናግሬያለሁ።
ህይወት ይኸውልሽ፣ እስከ ዛሬ እኔ ላይ የምታደርጊው ነገር ጸጥ ብዬ እያለፍኩሽ ነው። ከዚህ በኋላ ግን ስራ ትይዣለሽ። እኔ ላይ ተጽዕኖ መፍጠር ታቆሚያለሽ። በዚህ እንግባባ።
አሃ ጭራሽ ግልጽ አወጣኸው።
ምን ሆኖ ደግሞ በግልጽ የወጣው?
ዘንጠና ለብሰክ እየወጣክ የከተማውን ሴት ማሽኮርመሙን እንደምትፈልግማ በግልጽ ተናገር።
ይኸውልሽ ነገር አታዙሪ። ምንድነው እኔ አሁን ዘንጬ ብወጣ ምንድነው ችግሩ?
ቆይ አንተ ስለ ወደፊት አታስብም እንዴ? ይኸውልህ እኔም እኮ እንደ ሌሎቹ እኮ ይኸውልህ አምሬና ዘንጬ እኮ መውጣት አቅቶኝ አይደለም፣ ግን ለትዳራችንና ለነገ ህይወታችን በማሰብ ነው። እሺ
ታዲያ እኔ ምን አደረኩኝ? ገንዘቤን በፋሽን ልጨርስ አላልኩም። በቃ ያለኝን ነገር ለብሼ እወጣለሁ። ይሄ ነገር ደግሞ ሊያናድሽ አይገባም።
እንግዲህ ምን እንደምታመጣ ያለው አትለብስም አልኩ አትለብስም።
አሁን ለማንኛውም ስራ ረፍዶብኛል፣ ስመለስ እናወራለን።
ምንም የምንነጋገረው ነገር የለም። አይ ደግሞ ካልክ ትዳርክ ላይ ፈርደህ ሂድ።
ይዊ አረ በጣም እየሰለቸሽኝ ነው እንዴ! የሚያንጠባጥብ ዝናብ ነው የሆንሽብኝ እኮ እንዴ! አረ በቃ ረጋ በይ። ምንድን ነው ቆይ የሚሻልሽ አንቺ? የምር የሆነ እየሰለቸኝ ነው።
ወይ ሜልዬ፣ እግርሽ ደረቅ ነው ማለት ነው። ከተስፍሽ ጋር ምግብ በልተን ስንጨርስ መጣሽ።
የምን ምግብ?
ቤት ሰው የለሽም። እኔ ቁርስ ሰርቼ ነበር። ተስፍሽ ከመውጣቱ በፊት እኮ ቁርስ በላን።
አይ ጥሩ አደረጋችሁ። ምን ነው ረበሽኳችሁ እንዴ?
ህይወት ግን ደህና ነሽ? ምንድን ነው ችግር አለ እንዴ?
እሱን አንተ ልጠይቅ እንጂ ይሄን ልብስ እንዳትለብስ ብዬህ አልነበር?
ብትይኝስ ምንድን ነው? ቆይ እኔ የመልበስ መብት የለኝም እንዴ?
አይ የለህም። እንደ ላጤ ደረትህን ከፍተህ ከማንም ጋር ስትሽኮርመም መዋል አትችልም።
ይኸውልሽ እንደዚህ ከሆነ የምታስቢው በጣም ተሳስተሽ። እኔ እንደዚህ የምለብሰው ከሴት ጋር ያ ነገሩ ስለመግባት ምናምን እንዳይመስልሽ። እንደዚህ ካሰብሽ እንደውም ከዚህ በኋላ እንደዚህ ነው የምለብሰው።
ትሰማኛለህ? እንደዛ ከሆነ የኔና አንተ እህል ውሃ እዚህ ጋር ያበቃል።
እንደውም በጣም ደስ ይለኛል። አንድ ነገር ልንገርሽ፣ እንደፈለግሽ ኑሩበት። ከዚህ በኋላ በቃ ጨርሻለሁ። አንቺ
አረ ሂዊ ምን ሆነሻል?
ደስ አለሽ አይደል? ይሄን ነበር አይደል የምትፈልጊው?
እንዴ ምን እያልሽ ነው ህይወት? እኔ እንዴት ደስ ይለኛል።
ሂጂ፣ አሁን ወጥቶልሻል። ወፍ አሳቀርምሽ። የምትፈልጊውን ነገር አድርጊ።
አሁን ንዴት ላይ ነሽ። ገብተሽ ብትረጋጊ ይሻልሻል።
ሜሉዬ፣ በቀደም በንዴት ሆኜ አንቺንም ተስፍሽንም ማስቀየምኳችሁ አይደል? በጣም ይቅርታ።
ሂዊ እውነት ለመናገር በጣም ነው ያስከፋሽን። የኔስ ችግር የለውም። ተስፍሽ ግን በጣም የተናደደ ይመስለኛል። ለሌላ ጊዜሽ ግን ስትናደጂ ቢያንስ አንዴ ተረጋግተሽ ለማሰብ ሞክሪ።
ልክ ነሽ አንቺ። ምንም ነገር ብትናገሪኝ አንቺ ልክ ነሽ። ይኸው ተስፍሽም ከቤት ከወጣ አንድ ሳምንት አለፈው። ምን እንደማደርግ እንኳን አላውቅም።
ይገባኛል እኮ በጣም ተናደሽ እንደነበር ተረድቼሻለሁ። ያንንም ንግግር የተናገርሽው ተናደሽ እንደሆነ አውቃለሁ። ግን እስከ ዛሬ ድረስ ተስፍሽ የት ሄዶ ነው?
ምን አውቄ። መስሪያ ቤትም ሄድኩኝ፣ ይኖርበታልም ብዬ ያሰብኩት ቦታ ሁሉ ሄድኩኝ፣ ግን እሱ የለም።
ሂዌ አንቺ አትጨነቂ። ተስፍሽንም ቢሆን እኔ ደውዬ አናግረዋለሁ። አሁን እታች ሰፈር ሰው እየጠበቀኝ ስለሆነ አግኝቻቸው እመጣለሁ። እሺ ራስሽን ጠብቂ።
ወይ ደህና ዋልሽ? አለሁልሽ። ምንድን ነው ዝም ተባባላችሁ? አውሩ እንጂ። ይኸውላችሁ እኔ ይሄ ሽምግልና ምናምን አልችልበትም። ሰው ተነጋግሮ ማግባባት ምናምን አልችልም። በቃ ይቅር ተባባሉ ነው አብራችሁ።
ተስፍሽ፣ አንተ ምንም አላጠፋም። ይሄ ሁሉ ችግር የኔ ነው። እባክህን ይቅርታ አድርግልኝ ነው ወደ ቤት ተመለስ። እባክህን በእናትህ።
ተነሽ፣ ቆይ እሺ፣ ቁጭ በይ፣ እዚህ ቁጭ በይ። ይኸውልሽ በደንብ ስሚ። ያስቸገረኝ ባህሪሽ ነው። ከባህሪሽን አስተካክዪ። የምር እኔ በጣም ነው የምወድሽ።
ከዚህ በኋላ አይደለም ልብስ ጆንያ እንኳን ብለብስ ምንም አልልም።
የምርሽ ነው?
በህይወቴ ለመጀመሪያ ጊዜ ሽምግልና ብቆም አስታረኩኝ ማለት ነው። የምር በጣም ደስ ብሎኛል።
የምር እኔ በጣም ነው የምወድሽ።
ማንን ለማስቀናት ነው? በቃችሁ እንጂ።
ያስቀናል እንዴ?
ያም ሆኖ ግን ስትታረቁ ደስ ይለኛል። እንደዚህ በፍቅር ሳያችሁ ነው ደስ የሚለኝ።